ይስጥልኝ የኢትዮ ጠያቂ ፕሮግራም ተከታታዮች፣ እንኳን እንደገና ለመገናኘት አበቃን። በዛሬው ፕሮግራማችን ላይ ፕሮፌሰር ተሾመ አበበን ይዤ ቀርቤያለሁ። ፕሮፌሰር ተሾመ የፕሮፌሰር ሎሬት እንዲሁም Professor of Economics በ Eastern University Chicago በማስተማር ላይ ይገኛሉ። ከዚህ በፊትም በተመሳሳይ የሀገራችን ሁኔታ ላይ ያለውን ኢኮኖሚ በተመለከተ አስተያየት ሰጥተዋል። አሁን በቅርቡ ደግሞ እንደሚታወቀው አገር ቤት አካባቢ ብዙ የተለያዩ የመንግስት ሚዲያዎች አደናጋሪ የሆኑ ሁኔታዎችን የሀገሪቱን ኢኮኖሚ አስመልክቶ የሚያቀርቡትን ሁኔታ እንዲሁ የሚችሉ እሳቸው በኩል ገለጻ እንዲያደርጉ ጋብዘናል። በትዕግስት ተከታተሉን። Subscribe ያላደረጋችሁ subscribe በማድረግ፣ ደወሏን በመጫንና ገንቢ የሆነ አስተያየታችሁን በመስጠት የእናንተን ትብብር እንፈልጋለን። በቀጥታ ወደ ስቱዲዮ እንሄዳለን። አመሰግናለሁ። ጤና ይስጥልኝ ፕሮፌሰር ተሾመ፣ እንኳን እንደገና ለመገናኘት አበቃን።
ጤና ይስጥልኝ ወንድም ያለሙ፣ አመሰግናለሁ። እንኳን ደህና ተገናኘን።
አዎ፣ እንግዲህ እዚህ ለመግቢያ ላይ ለማንሳት እንደሞከርኩት በአሁኑ ሰዓት ኢትዮጵያ ውስጥ በተለያዩ የኢኮኖሚ ጉዳይ በተመለከተ መንግስት በተለያዩ ዩቲዩቦች፣ ቪዲዮዎች፣ የመንግስት ባለስልጣናት ብዙ ማደናገሪያ የሆኑ የኢኮኖሚ መረጃዎች እየተረጩ ይገኛሉ። እንግዲህ በተቻለ መጠን ያንንም ግልጽ ለማድረግ ነው። በመጀመሪያ ግን በተለይ ሰሞኑን ጠቅላይ ሚኒስትሩም እንደ ትልቅ ሁኔታ ሲቆጥሩ የነበሩት የብሪክስ ጉዟቸውን ነው። ወደ ኢትዮጵያና የብሪክስ ጉዳይ ከመግባታችን በፊት ራሱ ብሪክስ ምንድን ነው? ከሌሎች የአውሮፓ ስብስቦች ምን ይለየዋል?
ብሪክስ የሚባለው በዓለም ውስጥ የሚገኙ ታዳጊ አገሮች የተገናኙበት መድረክ ነው። ይህንን በግልጽ ለማስረዳት እና መነሻው ከየት እንደሆነ፣ ለምን እንደተነሳ አስቀድመን ብንነጋገርበት ምናልባት መልካም ይሆናል እና ብሪክስ የሚለውን ሊገልጸው ይችላል። ብሪክስ በ abbreviation ነው። ብሪክስ ብራዚል፣ ራሽያ ይጨምራል፣ ኢንዲያን ይጨምራል፣ ከዚያም South Africa ን ይጨምርና ቻይናን of course ይቀላቅላል። እነኚህ ናቸው ብሪክስ ተብለው የየሀገሩ የመጀመሪያ ፊደል የተያዘበት ብሪክስ የሚባል ስም የተሰጣቸው። ግን መሰረታዊ የሆነ መግለጫ እንድሰጥ ወንድሜ ያለሙ ብትፈቅድልኝ በአሁኑ ጊዜ ምናልባት መልካም ሳይሆን አይቀርም። የብሪክስ መነሾ በመጀመሪያ ጊዜ ጂኦፖለቲክስን የተመለከተ ነበረ። በመሰረቱ ጂኦፖለቲክሱን እንዴት ነው የተመለከተው ብንል፣ ፕሪማኮቭ የሚባል የረሽያን ጠቅላይ ሚኒስቴር ነበረ። ለአንድ ዓመት ያህል ጠቅላይ ሚኒስቴር ሆኖ ሰርቷል በረሽያ ውስጥ። እና እሱ ጠቅላይ ሚኒስቴር በነበረበት ጊዜ ፕሪማኮቭ doctrine የሚል ነገር suggest አደረገ ወይንም ደግሞ አቀረበ። ይህም ምንድነው? ራሽያ ከእንግዲህ ወዲያ ሁለገብ የሆነ መንግስት፣ ዓለም መንግስት እንጂ በአንድ ታላቅ መንግስት የሚመራ የዓለም ድርድር ወይንም የዓለም ሁኔታ አትቀበልም የሚል፣ በተለይም ደግሞ በዩናይትድ ስቴትስ በአሜሪካ የሚመራ ዓለም አንቀበልም የሚል doctrine ነው። እና ያ doctrine በረሽያኖቹ በመንግስታቸው ተቀባይነት ነበረው። እንግዲህ ዋናው መጀመሪያው መነሻው ይሄ የጂኦፖለቲክስን ጉዳይ የተመለከተ ነው። Stage one፣ የመጀመሪያው stage ይሄ ነበረ። ሁለተኛው stage geopolitics ኡን ብቻ የተመለከተ ሳይሆን geo economics ኡን የተመለከተ ነው። Geo economics ኡን ደግሞ አሜሪካዊ የሆነ ሰውዬ ጂም ኦኒል የሚባል ሰውዬ Goldman Sachs economist ነበረ። በ2001 በእንግሊዝኛ አቆጣጠር አንድ ጽሁፍ ያስነብባል። ጽሁፉ ምንድነው የሚለው? Building Better Global Economy የሚል ጽሁፍ ነበረ።
እዛ ላይ ይሄን ብሪክስ የሚለውን ቃላት የተጠቀመ ለመጀመሪያ ጊዜ እሱ ነው። እና የእሱ የተመለከተው ምንድን ነበር? በሁለተኛ ደረጃ ወይንም ደግሞ በሁለተኛው መንገድ geo economics ን ነው። እነኚህ ሀገሮች፣ እነኚህ ብሪክስ የተባሉት የተሰየሙት ሀገሮች አንድ ላይ ተጣምረው ቢሰሩ፣ ሀሳባቸውን አንድ ቢያደርጉ፣ ልዩነታቸውን ለመሰረዝ ሳይሆን ልዩነታቸውን ትተው በአንድ ላይ መስራት ቢችሉ የዓለምን ኢኮኖሚ ሊቆጣጠሩ ይችሉ ይሆናል የሚል አስተያየት ሰጥቶ ነበር እዚህ ንባብ ላይ። እንግዲህ ከጂኦፖለቲክስ ረሽያው አስተሳሰብ ወደ geo economics የዚህ የግለሰቡ የኢኮኖሚስት አስተሳሰብ ነው ብሪክስን እንዲቋቋምና ወደፊት እንዲራመድ ያደረገው። እና የሁሉም የሶስት የአራቱም የአምስቱም ሀገሮች ፍላጎት ምን ነበረ? Multipolar world ወይንም ደግሞ ሌሎችን ያጣመረ ዓለም ነው እንጂ በአንድ ኃይል የሚመራ፣ በአንድ ሀያል የሆነ መንግስት የሚመራ ዓለም ከእንግዲህ ወዲያ መቅረት አለበት የሚል የአስተሳሰብ ሀሳባዊ የሆነ መንገድ ፈጥረው የተጣመሩበት ነው። ይሄ እንደሆነ ቻይና የራሱን influence ለማድረግ ሞክሮ አንዱ ከረሽያ የመጣውን ሀሳብ፣ ሁለተኛው ከአሜሪካዊ የተሰነዘረውን ሀሳብ፣ ሶስተኛ ከቻይና የመጣው ሀሳብ ደግሞ በሶስተኛ ደረጃ፣ በሶስተኛው stage ማለት ነው፣ connectivity and security ወይንም ደግሞ ግንኙነትና ደህንነት የሚል philosophy ይዘው መጥተው እነኚህን አምስቱን ሀገሮች ሌሎችንም የምናስገባ ከሆነ በሶስተኛው ደረጃ ይሄ ዋና መሆን አለበት። የነሱ ደግሞ አስተሳሰብ፣ የቻይናዎቹ ደግሞ አስተሳሰብ ምን ነበረ? በምንም አይነት መንገድ የማይገነጣጠል ህብረት ለመፍጠር፣ የተቆረሰ የተቆነጠረ የማይለያይ ህብረት ለመፍጠር ያስችለናል በሚል ይሄ Road and Belt Initiative የሚባለውን መንገድና ቀበቶ እንደተባለ ነው። ያንን suggest አደረጉ። ይሄንን ሶስቱን ያደረግኩበት ምክንያት፣ በሶስት መንገድ የማይበት ምክንያት፣ እነኚህ ሰዎች እነኚህ ሀገሮች የተነሱበት ምክንያት መነሻው ጥንስሱ ምን ነበረ? ያ ዓላማስ እየተሳካ ሄደ ወይ? ከእንግዲህ ወዲያስ የሚገቡት አገሮች፣ ተጨማሪ የሚገቡት ሀገሮች ካሉ ከነኚህ ከሶስቱ ነገሮች ይጠቀማሉ ወይ? በየትስ በኩል progress ወይንም ደግሞ ወደፊት እርምጃ እያሳዩ ነው ለማለት ስለሚቻል ነው። እና አለበለዚያ ለምሳሌ አንድን ሀገር ወስደን አርጀንቲና እንበል ወይንም ኢትዮጵያ እንበል፣ ከብሪክስ ይህን ነገር ታገኛለች፣ ያንን ነገር ታገኛለች ማለቱ ሳይንሳዊ አይደለም። ምክንያቱም ይሄ ብሪክስ የተባለው የተቋቋመበትን መንገድ ወይንም ደግሞ ሀሳብ ሊገልጸው ስለማይችል፣ ያንን የማይረዳ፣ ያንን የማያስረዳ ስለሆነ ከዓላማው የራቀ አይነት ምኞት ይሆናል እንጂ፣ የምኞት ጉዳይ ነው እንጂ የሚሆነው ወይንም ደግሞ በእውነትም በሀሳብ ላይ በቁም ነገር ላይ የተመረከዘ ለመሆን ስለማይችል ነው። ቻይና ይህንን ሶስተኛውን stage እየመራች እያለች በጣም successful እየሆነች ስለሆነች፣ ከዚያም በላይ ደግሞ ብዙ አገሮች ይሄ በሶስተኛው ደረጃ የሆነውን ነገር እያዩ በጣም ስለተደነቁ፣ የጂኦፖለቲክሱ ነገር ትንሽ ሀገሮችን እስከዚህ አይጠቅማቸውም፣ ድጋፍ ፈላጊዎች እና አዳኝ ፈላጊዎች ካልሆኑ በስተቀር። Geo economics ሁሉንም ይመለከታል። በ geo economics ኡ ላይ ግን ታዳጊ ሀገሮች ብዙ contribute የሚያደርጉት ነገር የለም፣ ጥቅም ፈላጊዎች ናቸው እንጂ። በሶስተኛው ደረጃ ቻይና ባመጣችው ሀሳብ ማለት ነው፣ በ connectivity እና security የተነሳ ሁሉም ጥቅሙን እያየ ስለሄደ፣ በኢትዮጵያም ውስጥ Belt and Road ስላለ፣ በኤርትራም ውስጥ ስላለ፣ በግብፅ ውስጥም ስላለ፣ በአርጀንቲና ስላለ፣ በፔሩ ስላለ፣ በአዘርባይጃን ስላለ፣ በህንድ በየቦታው ስላለ ሁሉም ጥቅሙን እያየ ለመቀላቀል ፍላጎት እያሳየ ነው። ይሁን እንጂ እነኚህ ሶስቱ stage ኦች ወይም እርምጃዎች ቢሆኑም ብሪክስ ሶስት pillar አለው፣ ሶስት ምሰሶዎች አሉት። የመጀመሪያው ስራውን የሚፈጽምበት ወይም አካሄዱን የሚፈጽምበት በሶስት pillar ውስጥ ነው። አንደኛው political እና security ነው። የ political እና security ሁሉንም ይመለከተዋል። ማንኛውንም ሀገር ሊነካ ይችላል። ማንኛውም ሀገር ጥቅም ሊሰጠው ይችላል፣ ጥቅም ፈላጊ ካለ ማለት ነው። ሁለተኛው ኢኮኖሚና ፋይናንስ ነው። ሁለተኛው ምሰሶ ወይንም pillar ኢኮኖሚና ፋይናንስ ማንኛውንም ሀገር ይመለከታል። በተለይ ደግሞ ታዳጊ ሀገሮችን፣ ድሆች ሀገሮችን ወይንም ደግሞ እርዳታ ፈላጊ ሀገሮችን ጠቃሚ ነው። ብሪክስ ገንዘብ ኖሮት ሀብት አጠራቅሞ ለመስጠት የሚችልበት መንገድ ካለ ተጠቃሚ እንሆናለን በማለት ይሄም ጥሩ መልክ እየያዘላቸው መጥቷል። ሶስተኛው የባህልና የህዝብ ለህዝብ ወይንም people to people የሚባል ነገር አለ። የባህልና የ people to people የ culture ግንኙነት ነው። እነኚህን ሶስቱን pillar ኦች፣ የ political እና security pillar፣ የኢኮኖሚና የፋይናንስ ምሰሶ ወይንም pillar፣ የ culture እና የ people to people contact፣ በእነኚህ ሶስቱ ላይ 150 ሀገሮች ተስማምተዋል። የተስማሙበትም ምክንያት ይሄ ነገር በ United States፣ በ United Nations፣ ይቅርታ፣ በዓለም መንግስታት በ United Nations ተቀባይነት ስላለው ሁሉንም ሀገር እየጋበዘ ነው ማለት ነው። እና የብሪክስ አካሄድ እስካሁን ድረስ በ stage በ stage ቢሆንም የመጀመሪያው የጂኦፖለቲክስን ጉዳይ ለመቃኘት፣ geo economics ን ለመቃኘትና ቁጥጥር ስር ውስጥ ለማድረግ፣ በሱም ላይ የበለጠ ይዳብር ብለው ደግሞ ቻይናዎቹ ያቀረቡት connectivity and security በ Road and Belt ላይ የተመሰረተ ቁም ነገር ያለው ስራ እየሰሩ በመሆኑ ብሪክስ ተቀባይነት እያገኘ ነው። ለኢትዮጵያ እና ለሌሎች ሀገር ምን ይጠበቃል የሚለውን ትንሽ ቆይቼ እመጣበታለሁኝ። ነገር ግን 150 ሀገሮች ራሳቸው በእነኚህ በምሰሶዎቹ በሶስቱ ምሰሶች በመስማማታቸው፣ እንደምታስታውሰው አንተም አለሙ፣ አዳማጮችም ምናልባት እንደሚያውቁት፣ አሁን ባለፈው ረሻ ውስጥ ካዛን ላይ በተደረገው ስብሰባ ላይ የተባበሩት መንግስታት ዋና ጸሐፊ ተገኝተው ነበረ። መቀበላቸውን የሚያሳየው ተቀባይነት እንዳለው የሚያጣምራቸውና መልካም ነገር መሆኑን ይሄ ያሳያል እና United Nations ራሱ የተሳተፈበት ሁኔታ ነው። በ geo economics ውስጥ የመጀመሪያ ነገር በ2010 በእንግሊዝኛ አቆጣጠር ብሪክስ South Africa ን፣ ደቡብ አፍሪካን ሲያስገባ New Development Bank የሚባል ነገር ፈጠረ። በሱም በኩል ታላቅ ተቀባይነት ያላቸው መሆናቸውን ለማስገንዘብ፣ እንዴት እንደሚሰራ ወዴት እንደሚሄድ ወደፊት የምናየው ነው። በዛም ላይ ትንሽ አንዳንድ ያሉ ችግሮች አሉ። በዚህ ሁሉ መነጋገር እንችላለን። ከመጨረሴ በፊት ይህንን ለማስተዋወቅ ያህል ከመጨረሴ በፊት መገንዘብ ያለብን ራሽያ በ1998 ላይ አሜሪካ ወዴት እንደሚሄድ ይሄዳል ብለው ያሰቡት እና መንገዱን ይለውጥብናል ብለው ያሰቡበት ጊዜ ነበረ። ይሄም ሲሆን አሜሪካን በዛ ጊዜ ይሄ ማዕቀብ ማድረግን እየጀመረ ነበረ የዚያን ጊዜ። እና ብዙውን ጊዜ ማዕቀቦች ይደረጉ የነበሩት መጀመሪያቸው ቢሆንም አሁን ትልልቅ ማዕቀብ ይደረግ ያለው በአሜሪካ ነው። ትንሽ ቁጥር ልስጥ፣ ማስረጃ ልስጥ እና ለምን ይሄ አስቸጋሪ እንደሆነ፣ ቻይና እና ራሽያ ብቻ ሳይሆኑ ህንድም ይሄንን በትልቅ ግንዛቤ እየያዘው መሆኑን ለማሳየት እንዲመቸን፣ አሜሪካ 15,373 ማዕቀቦች አድርጋለች። በእቃዎች ሊሆን ይችላል፣ ይሄ በ component ሊሆን ይችላል፣ የልዩ ልዩ parts ወይም የ import የሚደረጉ ነገሮች ሊሆን ይችላል። 15,373 እስካሁን ባለን information እስከ October ድረስ። ከዛ ቀጥሎ ስዊትዘርላንድ 5062፣ የአውሮፓ ዩኒየን 4808፣ ዩናይትድ ኪንግደም ወይንም እንግሊዝ 4360፣ ካናዳ 4292፣ አውስትሬሊያ 3023፣ United Nations ራሱ 875 ማዕቀቦች በልዩ ልዩ ነገሮች ላይ አድርገዋል። ይሄ ማለት ምንድን ነው? ይሄ ማለት አንድ ብዙዎቹ European ናቸው፣ Western ናቸው፣ ምዕራባውያን ናቸው። ከምዕራባውያን ውጪ ማዕቀብ ያደረገ ሀገር የለም። ይሄ ደግሞ የፈጠረው ችግር እነሱ በፊት ያልሙት የነበረው ወይንም geo economics ን ጉዳይ በጣም እየጎዳ መምጣቱን ስላዩ፣ ከዚያም በላይ ለማስረጃ ያህል 88% የዓለም ንግድ በዶላር መሆኑ፣ አሜሪካ 10% ብቻ ነው የዓለም ንግድ ውስጥ ያላት። ነገር ግን 88% ንግድ በዶላር ነው የሚሆነው። እንግዲህ እነኚህ ማዕቀቦች ብዙ ሊጎዱ ነው ማለት ነው። 60% የዓለም ባንኮች፣ ዋና ዋና ባንኮች እንደ national ባንኮች 60% reserve ኣቸው በዶላር ነው። 50% የዓለም invoice፣ ለ import export invoice ሲጻፍ 50%ቱ ላይ እንግዲህ ስንትና ስንት ሚሊዮን invoice ይጻፋል። 50%ቱ በዶላር ነው። እንግዲህ ይሄ እየሆነ ሳለ እነኚህ ታዳጊ ሀገሮች፣ ወደፊት የሚለሙ ሀገሮች በሙሉ በዶላር ተጨንቀው የተገኙበት ጊዜ ስለሆነ የበለጠ አገሮችን እየጋበዘ ነው ብሪክስ ለመግባት እና ጠቃሚነቱ እየታያቸው ነው። እና ለእያንዳንዱ የሚሆነውን ጥቅም ትንሽ ቆይተን እነጋገርበታለን። ለመግቢያ ያህል ይህንን ከአድማጮች ጋራ ለመካፈል ብዬ ነው። አለበለዚያ ጥቅሙንና ጉዳቱን ለመለየት አይቻልም። ዓላማውን ለመለየት አይቻልም። ለምን ተነሳ፣ በምን ምክንያት ነው የተጀመረው የሚለውን ነገር ካላየነው በስተቀር፣ ወንድሜ አለሙ።
በጣም አመሰግናለሁ ፕሮፌሰር። እንግዲህ ከዚህ ጋር በማስከተል በአጠቃላይ የብሪክስን አብሮ የብሪክስን ጉዳይ በተመለከተ ከሀገራችን ጋር የሚኖረው ተጽዕኖና ጥቅም ጉዳትም በተለያዩ የህይወት ላይ የሚቻል ከሆነ እንዴት ነው?
እሱ በጣም ትልቁ ጥያቄ እሱ ነው። መጀመሪያ በብሪክስ በኩል እያንዳንዱ የብሪክስ አባል ከሁሉም ጋራ በደንብ የተጣመረ ግንኙነት አለው ማለት አይደለም። የሀሳብ ልዩነቶች አሉባቸው በመካከላቸው፣ የ system ልዩነቶች አሉባቸው በመካከላቸው። ህንድና ቻይና የማይስማማበት ነገር አለ። አሁን ለመቅረፍ እየሞከሩ ነው። ቻይና እና ረሻ የማይስማሙበት ነገር አለ። ልዩ ልዩ ነገሮች የማይስማሙበት ነገር አለ። አንዱ እሱ ነው። ሁለተኛ በእኔ አስተያየት ብሪክስ ምንም ብዙ ህዝብ የያዙ ሀገሮች ቢሆኑም በኢኮኖሚ ወደ 37% ገደማ ነው የያዙት። የኢኮኖሚውን ብዛት የያዙት በብሪክስ በኩል 37% ገደማ ነው።
እና ይሄ ሆኖ በምዕራባውያን የተያዘው ሀብት ያለው ሀብት አሁንም ከፍተኛ በመሆኑ ብሪክስ ውስጥ የገቡት ሀገሮች ወይም አሁን እስካሁን ድረስ ያለው ብሪክስ በሀብት በኩል ይህን ያህል የጠነከረ አይደለም እና የምዕራባውያን ሊያክል አይችልም። ሁለተኛ፣ በልምድና በስርዓት በኩል አዲስ ተፈጣሪ ነገር ስለሆነ ይሄ እንደ ዓለም ባንክ፣ እንደ IMF፣ በምዕራባውያን በተያያዙት ድርጅቶች ያህል experience የለውም። በደንብም የተጣመረ አይደለም። እነኚህ ለ50 ዓመት ለ60 ዓመት አንድ ላይ የቆዩ ስለሆኑ ብዙ experience አላቸው፣ በደንብ ይናበባሉ። ብሪክስ እስካሁን ድረስ የመናበቡ ጉዳይ ገና እየጀመረ ነው። ገና አዲስ organization ነው። ከዚያም በላይ ደግሞ ሀብት የዛን ያህል ሊኖራቸው ስለማይችል ብዙም ሊለግሱ ላይችሉ ይሆናል። በዚሁ የተነሳ ነው ይሄንን አዲሱን የ development bank ወይም የ development agency የፈጠሩት። በዛ ምክንያት ከሱ ጋር የተገናኘ ሌላ ስራ እየሰሩ ነው አሁን ያሉት። ነገር ግን በኢትዮጵያ ለምሳሌ ምን ያህል ጥቅም ይኖረዋል ላልከው ጥያቄ፣ ኢትዮጵያውያኖች እኔ እንደሚመስለኝ የኢትዮጵያ መንግስት በሁለት በኩል ያየዋል ይሄን ጥቅም። አንደኛው ጥቅም በዲፕሎማሲ እኛን ራሳችንን ለማስተዋወቅ እና በዓለም ደረጃ ላይ አሜሪካ በማይሳተፍበት መድረክ ላይ ልንሳተፍ እንችላለን እና ለማጉረምረምም ከፈለግን አሜሪካ የሌለበት ቦታ ሄደን ቁጭ ብለን ማጉረምረም እንችላለን ከሚሉ ሀገሮች ጋራ መገናኛ ይሰጣቸዋል። እንዳውም የብሔራዊ ባንክ ገዢው እንዳለው ለካዛን ስብሰባ ሲዘጋጁ እኛ ወደዛ የምንሄደው በዲፕሎማሲ በደንብ የታወቅን ወይንም ደግሞ የዲፕሎማሲ ደረጃችን ከፍ እንዲል ነው ብሎ ተናግሯል። So በአንድ በኩል በዛ በኩል ነው የኢትዮጵያ መንግስት እያየው ያለው ይህንን። በሁለተኛ መንገድ የኢትዮጵያ መንግስት ያስበው የነበረው ይሄ unipolar የሚባለው በአንድ ኃይል ብቻ የተገዛውን ወይንም ደግሞ የተሳካውን ዓለም ለማፍረስ እና ከሌሎቹ ጋራ multipolar የሆነ ስርዓት ለመፍጠር ነው ብሎ ያምናሉ። ይህንን ያለውም የውጭ ጉዳይ ሚኒስቴር ለአንድ ወር ነው ለ2 ወር ጊዜ የነበረው ሰውዬ ነው ይሄን ያለው። እና በዚህ በሁለቱ መንገድ ነው የሚያዩት። የኢትዮጵያ መንግስት በዚህ በኩል ነው የሚያየው ማለት ይቻላል። ለኢትዮጵያ ታዲያ ከዚህ የሚመጣው ጥቅም ምንድን ነው? በዲፕሎማሲ እና በኢኮኖሚ በኩል የሚመጣ ጥቅም ሊኖር ይችላል ወይ የሚለውን ስናይ ግን ከምኞት የበለጠ፣ ከምኞት የተሻለ አንደኛ አዲስ ኢንቨስትመንት ሊያመጣ ይችላል። ሁኔታው በደንብ የተስማማ ከሆነ። Investors እንደምታውቀው ዝም ብለው አንድ አገር የአንድ ድርጅት አባል ስለሆነ ብቻ የሚሄዱበት አይደለም። Investor ገንዘቡን ሄዶ የሚያፈስ ነው እና ያንን ገንዘብ ለማፍሰስ የተሟሉ ነገሮች መኖር አለባቸው። ሌሎች ነገር ግን ይሄ investor ኦችን ለመሳብ፣ ስለ ኢንቨስትመንት ለመናገር፣ ስለ ኢንቨስትመንት ሀሳቦችን ማቅረብ እና ግንኙነትን ይፈጥርላቸዋል፣ ሊፈጥር ይችላል። ሌሎች ነገሮች ከተሟሉ ማለት ነው። በሁለተኛ መንገድ ያው ቅድም እንዳልኩት world diplomacy ወይንም ደግሞ የዓለም ዲፕሎማሲ ስማቸውን እንዲመዘገብ ያደርገዋል። አሁን ታስታውስ እንደሆነ የዛሬ ዓመት January ላይ ግብዣ ተደረገላቸው እንዲገቡ። አሁን ካዛን ስብሰባው ላይ ነው ተመርቀው የገቡት ማለት ነው። የዛን ጊዜ ሲሆን ንግግርም ለማድረግ ቻሉ። ጠቅላይ ሚኒስትሩ እዛ ንግግር ያደረገ። ንግግርም ያደረገበት ምክንያት እሱ በጣም important ሰው ሆኖ ሳይሆን ገና መግባቱ ስለሆነ ወደ ብሪክስ የሚገባውን ሁሉ በደንብ መቀበል ስላለባቸው ሌሎችም አብረው የገቡት እነ ግብፅ ሌሎችም አሉ። እነሱም ንግግር አድርገዋል እና world diplomacy ሊያሳካላቸው ይችላል። ከሌላ ድርጅት ውስጥ መግባትና ከሌሎች ዓለም ድርጅቶች ጋር ግንኙነት መፍጠር በጣም ጥሩ ነገር ነው። ለማንኛውም ሀገር በጣም ጥሩ ነገር ነው። ምክንያቱም ምንጊዜን እርዳታ እንደሚያስፈልግ ወይንም ደግሞ ምንጊዜ ግንኙነት ፍሬያማ እንደሚሆን ስለማታውቀው ይሄ ጠቃሚ ይሆናል። በዚህ በኩል ትልቅ ጥቅም ያለው ይመስለኛል፣ ለረጅም ጊዜ ስናስበው ማለት ነው። ሶስተኛ፣ ኢትዮጵያ እርዳታ የምትፈልግ ሀገር ነች። ያለ ብድር ለመኖር የማትችል ሀገር ነች። ለምን? ፍላጎታችን ብዙ ስለሆነ፣ ድሆች የድሃ ሀገር ስለሆነች infrastructure ኡ መሰራት አለበት። ብዙ ብዙ ነገሮች መሰራት አለባቸው። ከዚያም በላይ ደግሞ ወደ middle income ለመግባት ካልቻልን በስተቀር ኢትዮጵያ ያለችበት ሁኔታ ቁጭ ብላ ነው የምትከርመው ማለት ነው። እዛ ለመድረስና ያንን ለመግፋት ምናልባት ብድርና ወይንም ደግሞ ስጦታዎች ወይንም grant፣ ልገሳ ልታገኝ የምትችልበት መንገድ ሊሆን ይችላል። ይህንንም አስበው የገቡበት ሊሆን ይችላል። በእኔ አስተሳሰብ New Development Bank፣ ይሄ አዲሱ የተፈጠረው New Development Bank ይህንን ምናልባት ሊያሳካ ይችላል። ለመጨመር የምችለው በዚህ አሁን ለምሳሌ ራሽያ 20 ቢሊዮን፣ ጠቅላላ 20 ቢሊዮን ብድር ሰርዛለች ለአፍሪካን ሀገሮች። ይሄ አሁን የሰጡት ብድር ሳይሆን በ Soviet Union ወይ የ Soviet Socialist Union የነበረ ጊዜ የነበረ ብድርን ሁሉ ሰረዙ ማለት ነው። ኢትዮጵያ ታስታውስ እንደሆነ የዛን ጊዜ ብዙ መሳሪያ ገዝታ ነበር፣ ድጋፍ አግኝታ ነበር ከ Soviet Union እና ያ ያልተከፈለ እዳም ነበረና እሱን ሁሉ ይጨምራል ማለት ነው። እና ምናልባት እዚህ ላይ ጥቅም ሊኖረው ይችላል ማለት ነው። እነሱ ብሪክስ ዋና ዋና ተዋናዮቹ ይህን የሚያደርጉበት ምክንያት ለሌሎቹ ምሳሌ እንዲሆን ስለሆነ በራሽያ መሪነት 20 ቢሊዮን ብር ሰርዘናል ብለዋል ለአፍሪካን ሀገሮች በሙሉ። አራተኛ የእውቀት transfer ወይም knowledge transfer የሚባለው ነገር ነው። Knowledge transfer ቀለል ይላል። እሱ ቀላል ነው። እኔ አሁን በምናገረው knowledge transfer ሊኖር ይችላል። በዚህ አይነት መንገድ knowledge transfer ይደረጋል። በሌላ በኩል ደግሞ knowledge transfer የሚደረገው በሚመጣው ቴክኖሎጂ፣ ያንን ቴክኖሎጂ ደግሞ ለህዝቡ በማስተማር፣ ለህዝቡ በማስተዋወቅ እና ህዝቡ እንዲጠቀምበት ለማድረግ በመቻል የሚመጣ technology transfer ሊኖር ይችላል እና በዚህ በኩል ኢትዮጵያን ሊረዳ ይችል ይሆናል። ይህም የሚሆነው እና ጥቅም የሚኖረው ኢትዮጵያ ሌሎች ነገሮችን ስታሟላ ነው። ይሄ ማለት ምን ማለት ነው? ለምሳሌ ወጣቱን በሙሉ ለማስተማር ስትችል ነው። አለበለዚያ ካላስተማርከው ምንም አይነት ቴክኖሎጂ ብታሳየውም ራሱ repair እና reconstruct ወይንም ደግሞ ለመገጣጠም ስለሚያስቸግረው information ካላነበበ፣ instruction ወይንም ደግሞ መመሪያ ካላነበበ አንድ ሰው ምንም ነገር ለቴክኖሎጂ ፊቱ ብታስቀምጥለት ብዙ የሚጠቅመው አይደለም እና እነኚህ ነገሮች ሁሉ መሟላት አለባቸው። ግን ጠቃሚነት ይኖረዋል በዚህ የተነሳ። ለኢትዮጵያ ግን የበለጠ እኔ ይጠቅማልን ብለው አምስተኛው ነው። በአምስተኛ ደረጃ የኢትዮጵያን ኢኮኖሚ ከ agriculture economy ወይም ከግብርና ኢኮኖሚ ወደ manufacturing፣ ወደ ኢንዱስትሪ ለመለወጥ የሚቻል ቢሆን ግስጋሴውና ጥረቱ መሆን ያለበት አሁን ነው እና በዚህ በኩል ሊረዱ ይችላሉ። ብዙዎቹ እነኚህ ሀገሮች ያላቸው ቴክኖሎጂ፣ ለምሳሌ ቻይና እንበል፣ ያላት ቴክኖሎጂ ታዳጊ አገሮች ሊረዱት የሚችሉት ቴክኖሎጂ፣ ከዚያም በላይ ደግሞ የታዳጊ ሀገሮችን ችግር ሊፈታ የሚችል ቴክኖሎጂ ነው ቻይና እየሸጠች ያለችው፣ እያቀረበች ያለችው። ሌሎችም እንደዚሁ ሊኖሩ ይችላሉ እና በዚህ በኩል ሊረዳ ይችላል የሚል እምነት አለኝ እና ለኢትዮጵያ ጥቅሙ ይሄንን ይመስላል። ሌሎችም ሀገሮች በእንደዚህ አይነት መንገድ ሊጠቀሙበት ይችላሉ። በመጨረሻ ሰባተኛ ነው፣ አራት፣ አምስተኛ፣ ስድስተኛ የንግድ አቅምን ይከፍታል። ለምሳሌ ከአሁን በፊት ለአዘርባይጃን የምንሸጠው ነገር ከሌለ በዚህ ምክንያት እንተዋወቅና ወደ እነሱ ኤክስፖርት ልናደርገው የምንችለው ነገር ይኖር ይሆናል። ከዚህ በፊት ለፓኪስታን የምንሸጠው ነገር ከሌለ እነሱ በገቡ ጊዜ እና አባል ከሆኑ ከነሱ ጋር ይህንን ለማጣመር ይችላል የሚልም ጥቅም ሊኖረው ይችላል። እና እንዳልኩት ቅድም ከሌሎች ሀገር ጋር ጥምረት መፍጠሩ መልካም ነው። ይሄ ነገር ይሳካል ወይ? ብሪክስ ያለመው ህልም ሊሳካለት ይችላል ወይ ለሚለው አንዱ ከዶላር ለመውጣት ነው ሀሳባቸው እና የራሳቸውን ስርዓት ለመፍጠር ነው የሚፈልጉት። በእኔ አስተሳሰብ እንደ ባለሙያ፣ እኔ አሜሪካን ሀገር ነው ያደግኩትና ብዙውን የማውቀው ስለ አሜሪካ ቢሆንም ትንሽ bias ልሆን እችላለሁ። ነገር ግን በእኔ አስተሳሰብ አሜሪካ ያለ ቻይና እና ያለ ራሽያ በጣም ጠቃሚ የሆኑ ጉዳዮችን በዓለም ላይ ለመፍታት አልቻለም። ያለነሱ ጉልበት፣ ያለነሱ እርዳታ ሊፈታ አልቻለም። በእኔ አስተሳሰብ ብሪክስም እንደዛው ያለ አሜሪካ እርዳታ ትልልቅ ጠቃሚ የሆኑ ችግሮችን፣ በዓለም ላይ ያሉ ጠቃሚ ያሉ ችግሮችን ይፈታል ብዬ አላምንም ብቻውን። ስለዚህ የአሜሪካን ዶላርን ከማስወገድ ይልቅ reorganize አድርገው የአሜሪካ ብር ይጠፋል ሳይሆን፣ ዶላር ይጠፋል ሳይሆን የእነሱ የሚሰሩት currency ወይንም ደግሞ unit ምናልባት አብሮ የሚሰራበት መንገድ ይፈጥራሉ የሚል እምነት ነው ያለኝ እኔ እንደ ባለሙያ።
እሺ ፕሮፌሰር፣ እዚህ ላይ አሁን በብሪክስን በተመለከተ በእርግጥ በጎም ጎን አለው፣ የሚያሰጋም ጎን ይኖረዋል። በግልጽ በሆነ መንገድ ነው ያስቀመጥክልን። በጣም ነው የማመሰግነው። ከዚህ ከሀገራችን ሁኔታ ጋር ስናይ በእርግጥ አሁን ከቅርብ ጊዜ ወዲህ የቻይና ኢንቨስተሮችም እየወጡ እንደሆነ እየሰማን ነው። እንግዲህ በአጠቃላይ ያለውን የብሪክስን በጎ መንገዱን እንኳ ይዘነው እንሂድ ብንል ከዚህ በፊት ሀገራችን እንደሚታየው ከምዕራባውያን ጋር ብዙ እርዳታ ተገኝቷል። ብዙ አይነት ነገሮች ከየአቅጣጫው ይመጣሉ። አንደኛ ይሄ አሁን የብሪክስ ጎን መሰለፉ ጉዳይ ከሌላው ጋር ያለውን ሊያገኙ የነበረውን አያሳጣም ወይ፣ አያቃቅርም ወይ? ሁለተኛው ጥያቄ፣ በእርግጥ ይሄ ሁሉ ቢሆንም ሀገሪቱ ውስጥ ያለው ፖለቲካ ተለውጦ የተሻለ ፖለቲካ ሁኔታ እስካልተፈጠረ ድረስ እርባና ቢስ ነው ሆኖ የሚታየኝ እና እንዴት እያየው ነው?
ይሄ በጣም በጣም አስተዋይ የሆነ ጥያቄ ነው። ኢትዮጵያ ልትጠቀም የምትችለው ሌሎች ነገሮች ሲሟሉ ነው ብዬ ነበረ። ለመዘርዘር አሁን ምናልባት ጊዜው ደርሰዋል ማለት ነው። አንደኛ የቻይና ኢንቨስተሮች እየወጡ ያሉበት ምክንያት ጠቅላይ ሚኒስቴሩ ራሱ እንዳመነው ባለፈው ስብሰባው ላይ ፓርላማ ላይ ወጥቶ ብዙ ችግሮች አሉብን፣ ባንኮች እየሰረቁ ነው፣ ዲፕሎማቶች እየሰረቁ ነው፣ ኩባንያዎች እየሰረቁ ነው፣ ብር ማነው ወርቅ በብዙ መንገድ እየጠፋብን ነው ብለው ተናግረው ነበረ። ይሄም የሆነበት ምክንያት አንደኛው የሙስናው ጉዳይ በጣም የበዛበት ሀገር ስለሆነ፣ ሁለተኛ የቢዝነስ የማድረግ ወይንም የመስራት፣ ease of starting business ይባላል። ቢዝነስን ለመጀመር የምትሄድበት ውጣ ገባ ከፍተኛ በመሆኑ፣ ከዚያም በላይ የ exchange rate ኡ ራሱ ብዙ ችግር ስለገጠማቸው እነኚህ ኢንቨስተሮች እየተነሱ እየለቀቁ መሄድ ጀምረዋል። ቻይና ኢንቨስተሮች መሄድ ጀምረዋል። ሌላ ቦታ እየሄዱ ነው ያሉት። ቢመጡም ሲመጡ የሚከፍሉት ደሞዝ ሌላ ሀገር መክፈል የማይችሉት ስለሆነ ነው ኢትዮጵያ ውስጥ የሚገቡት። እና ብዙ ያልተስተካከለ ነገር ኢትዮጵያ ውስጥ አለ። ከአሁን በፊት ሰዎች ሲጠይቁኝ የኢትዮጵያ ኢኮኖሚ እንዴት ታየዋለህ ብለው ሲሉኝ የኢትዮጵያ ኢኮኖሚ ብዙ አራሙቻ የበዛበት ጉዳይ ነው ብዬ ተናግሬያለሁኝ። ማለቴ ምንድን ነው? አንድን ኢኮኖሚ መምራት መኪና እንደ መንዳት አይነት ነው። መኪና ሲነዳ፣ አንድ ሰው መኪና ሲነዳ መምሪያውን የሚጠመዝዘው continuously ነው። ሁሉም ጊዜ ነው፣ እየሄደ እየሄደ ነው፣ መንገድ ላይ እየሄደ ነው እንጂ ቆሞ አይደለም የሚጠመዝዘው። የኢትዮጵያ ኢኮኖሚ የቆመበት ጊዜ ነበረ እና መሪውን ለመቀያየርና ለማዟዟር ወደ ግራ ወደ ቀኝ ለማለት በጣም ከባድ ሆነዋል። የዛ ስትደርስ ከተሳሳትክ፣ ይሄንን የምትቆጣጠረውን መምሪያውን ማለት ነው፣ ገደል ነው የምትገባ። ገደል ከገባ በኋላ ለማውጣት በጣም ብዙ ችግር አለ። በተለይ ኢትዮጵያ ውስጥ ገደል ከገባ መውጣት አይቻልም። እና የኢኮኖሚ አመራር በዛ መልክ ነው መታየት አለበት። ተነስተህ በአንድ ቀን የምታሳምረው አይደለም። ሌላው ደግሞ ነገ ተነገ ወዲያ መጥቼ ወይንም የዛሬ ዓመት መጥቼ የማሳምረው ነው ለማለት አይቻልም። ኢኮኖሚ በየጊዜው በየቀኑ መመራት ያለበት ጉዳይ ስለሆነ እና እነኚህ ነገሮች ብዙ ብዙ ችግሮች እየፈጠሩ ስላሉ ከውጭ የሚመጡት ኢንቨስተሮች ይቅርና ውስጥም ያሉት እየለቀቁ ነው። ሁለተኛ ችግሩ የ business ease of doing business ሳይሆን፣ ይቅርታ፣ የሰላምና የመረጋጋት ጉዳይ ነው። ሰላምና መረጋጋት የሌለበት ቦታ መንቀሳቀስ አይቻልም። መንቀሳቀስ ከሌለ ማምረት አይቻልም። ማምረት ከሌለ ትርፍ ለማግኘት አይቻልም። እና ወንድሞቻችን ናቸው፣ እህቶቻችን ናቸው ብለው አይደለም ኢንቨስት የሚያደርጉት፣ ትርፍ ለማግኘት ነው። ማንም ኢንቨስት የሚያደርገው ትርፍ ለማግኘት ነው። ያችን ደግሞ እንደገና መልሶ ኢንቨስት ለማድረግ ማለት ነው። እንዲበዛለት፣ እንዲበረክትለት፣ እንዲያድግለት ማለት ነው። ይህንን ኢትዮጵያ ውስጥ ስላላዩ፣ ሶስተኛ ኢኮኖሚያችን አደገ አደገ ይላሉ እንጂ ኢትዮጵያ ውስጥ የሚያድገው የዋጋ ግሽበት ነው። ኢትዮጵያ ውስጥ አደገ አደገ እያሉ ሁሌ በየቀኑ እምቢ ብለው አደገ ኢትዮጵያ ውስጥ ኢኮኖሚው የሚሉበት ምክንያት የውጭ አገር ሰዎች እንዲጋብዟቸው ነው። የውጭ አገር ሰዎች ኢኮኖሚያችሁ ጥሩ ነው እንዲሏቸው ነው እንጂ በእውነት ኢኮኖሚው አድጎ አይደለም። ለምንድን ነው ይሄን የምለው? ያደገ ኢኮኖሚ ህዝቡን ይመግባል። ያደገ ኢኮኖሚ አስተማሪዎቹን በደንብ ይከፍላል። ያደገ ኢኮኖሚ ሰራተኞቹን በደንብ ይከፍላል። ያደገ ኢኮኖሚ ሰው ምግብ ሳያገኝ አያድርም። ያደገ ኢኮኖሚ ውሃ አያጣም ህዝቡ። ያደገ ኢኮኖሚ መብራት አያጣም። በተለይ ትልቅ መብራት ግድብ በተሰራበት ሁኔታ። ይሄ ሁሉ እያለ አደግን አደግን የሚባለው እንዲሁ የቁጥር እድገት ነው እንጂ የኑሮ እድገት አይደለም። የአንድ ሰው ኑሮ፣ የአንድ ሀገር ኢኮኖሚ ሰው በሚኖርበት መንገድ ነው መታየት ያለበት እንጂ ጠቅላይ ሚኒስትሩ ወይም ንጉሱ ወጥቶ አደግን ስላለ ብቻ ጠቀሜታ የለውም። እና እነኚህ ሁሉ ችግሮች አሉ። ከዛ ጨምሮ አለመረጋጋትና ሰላም በሌለበት ሀገር የሚማረው ሰው እየቀነሰ ነው የሄደው። ተማሪው ትምህርት ቤት አይሄድም። የማይሄድበትም ምክንያት ብዙ ብዙ ነገሮች አሉ። የጦርነት ሁኔታ አለ።
ከዚያም በላይ ደግሞ ሀሳቡ ጭንቅላቱ ሲቸገር ያደረ ልጅ በምንም አይነት መንገድ፣ በምንም አይነት መንገድ ትምህርት ቤት ሄዶ ሊማር አይችልም። በምንም አይነት መንገድ እንኳን ሕፃን ልጅ ይቅርና ትልቅም ሽማግሌ ትምህርት ቤት ሄዶ ሊማር አይችልም፣ ጭንቅላቱ ውስጥ ሌላ ነገር ካለ። እና ይሄ ሁሉ ችግር በኢትዮጵያ ውስጥ ስላለ አደግን፣ ጥሩ ሪፖርት አለን የሚሉት ነገር እንዲሁ የቁጥር ጉዳይ ነው። አሁን ታስታውስ እንደሆነ በቀደም ዕለት በፓርላማ ኢኮኖሚያችን 8.1 አድጓል፣ የሚቀጥለው ዓመት ደግሞ 8.4 ያድጋል ብለው ተናገሩ። 8.4 ያድጋል ሲሉ ሪፖርቱ የሚደርሰኝ 8.4 አድጓል ብሎ ነው ተብሎ ነው ማለታቸው ነው። የኢትዮጵያ አሰራር እንደዚህ ስለሆነ የሚታመን ነገር የለም። መጨረሻ ላይ እነኚህ ኢንቨስተሮች የሚወጡበት ምክንያት ከትርፍና ከሌሎችም ከሰላምም የራቀ የበለጠ ለራሳቸው ሁኔታ አስጊ ሆኖ አግኝተውታል። አንዳንድ ቦታ ይዘረፋሉ፣ አንዳንድ ቦታ ይሄን ያህል ገንዘብ ካልሰጣችሁ መግቢያ አታገኙም ይባላሉ። ከዚያም በላይ የሚሰሩትን እቃ ቁሳቁሱን ከአንድ ቦታ ወደ አንድ ቦታ ለማመላለስ እንኳን አይችሉም እና በዚህ ሁኔታ ምንም አይነት እድገትና ኢንቨስተር ሊኖር የሚችልበት ሁኔታ ያለ አይመስለኝም። ይሄንን የምንልበት ክፉ ነገር ለመመኘት አይደለም። ነገር ግን ጠቅላይ ሚኒስቴሩ ራሱ ፓርላማ ላይ እንዳመነው ያልቻልነው ብሏል። ያልቻልነው ተቃዋሚን አለማሳመንና ተቃዋሚን ብቻ ሳይሆን ያልቻልነው የራሳችንን አባሎች ማሳመን አልቻልንም ብሏል። እንግዲህ ይሄ ትልቅ ችግር አለ ማለት ነው። ማሳመን ካልቻሉ፣ የገዛ ሰዎቻቸውን ማሳመን ካልቻሉ የውጭውን ኢንቨስተር እንዴት ነው ማሳመን የሚቻለው? አይቻልም፣ አይቻልም፣ አይመጥንም፣ አይሆንም።
እሺ፣ ከዚሁ ጋር አብረን እንድታየው ነው። እንዲያውም አሁን አስታወስከኝ። አንዱም ጠቅላይ ሚኒስትሩ በዛ ሰዓት ያለው ስለማያዩት ነው፣ እኛ የምናደርገው አይታያቸውም። ለምሳሌ የኮሪደር ልማቱ በሚደንቅ ሁኔታ እየሄደ እነሱ ሊያዩት አልፈለጉም እንጂ አላዩትም የሚለውንም ጣል አድርገው ነበርና ከዚያ አንተ ስለምትከታተለው እንዴት እየታየ ነው? ሁለተኛ ለመሆኑ የአንድ ሀገር የፖለቲካ ሁኔታው ምን ያህል ተጽዕኖ ያደርጋል በኢኮኖሚው ላይ?
በሁለት መንገድ መልሰዋለሁ ይሄንን። አንደኛው እኛ እናየዋለን እነሱ አያዩትም የሚለው እውነት ሊሆን ይችላል። እውነት የሚሆነው እንዴት ነው? እነሱ በሚያዩት መነጽር እኛ አናየውም። የእኛ መነጽር ሌላ ነገር ነው የሚያሳየን ማለት ነው። መብራት ስለበራ መንገድ ላይ እድገት አለ ማለት አይደለም። ምክንያቱም ቤቱ የሚቀመጠው ሰው መብራት ከሌለው መንገድ ላይ ቢበራ ጥቅሙ ምንድን ነው? ለማን ነው? Okay። በብስክሌት መሄድ ከቻልክ ከተማ ውስጥ እድገት ነው ማለት አይቻልም። በእርግጥም ልትዝናና ትችላለህ። ያንን ማየት ይቻላል። ነገር ግን ወደ ከመንገድ ወጣ ብለህ የምታየው ኑሮ መጥፎ ከሆነ ይሄ ለማን ነው የሚታየው? ለማንስ ምስክርነት ሊሆን ነው? የህዝቡ የኑሮ ሁኔታ ነው አደገ ወይንም ደግሞ ጥሩ ነው የሚባለው። እኛ የምናይበት መነጽር በዛ መንገድ ነው። እነሱ የሚያዩበት መነጽር ማብራት በማብራት ነው። እና አንዳንድ በጣም በእኔ አስተሳሰብ ለከተማ ይመጥናል ብዬ የማየው አይነት ነገሮች በመብራት ላይ ምናምን ተሰቅሎ ታያለህ። እሱ ዋጋ ሊኖረው አይችልም። አንደኛ። ሁለተኛ ይሄ የከተማ ጉዳይ ነው። ከከተማ ውስጥ ውጪ ያለውን ለመቆጣጠር ስለማይችሉ የኢኮኖሚው ከከተማ ውጭ ያለው ኢኮኖሚ እየላሸቀ እየተበላሸ ነው የሚሄደው። እየላሸቀ እየተበላሸ ማለት ገበያ ራሱ እየተበላሸ ነው የሚሄደው። በዚህ የተነሳ ወደ ሁለተኛው ጥያቄ ስመለስ እነሱ ሁሉ ነገር በገበያ የሚሻሻል ይመስላቸዋል። ገበያ ይወስነዋል፣ በገበያ ጥሩ ይሆናል። አሁን እንዲያውም የካፒታል ገበያ ሊጀምሩ ነው። የ exchange rate ኡን ወይንም ደግሞ የምንዛሬውን ጉዳይ በገበያ መር የሆነ ኢኮኖሚ ይኖረናል ብለዋል። እኔ ከሌሎች ኢኮኖሚስቶች ትንሽ እለያለሁ በዚህ አስተያየት ላይ። ገበያ በጣም አስፈላጊ ነው። ገበያ ትልቅ ነገር ነው። ገበያ ዋና ጥቅሙ ብልሹነትን ይወስናል። የገበያ ዋና ጥቅሙ ብልሹነትን፣ waste ልበለው፣ ብልሹነትን ይወስናል፣ ይቀንሳል። ጥሩ ጥሩ ጥቅም አለው በዛ የተነሳ። ገበያ ደግሞ በደንብ ብናስብበት፣ በደንብ ቢታሰብበት፣ ይሄንን በኢኮኖሚስቶች ላይ ነው blame የማደርገው ወይንም ደግሞ የምሰነዝረው። ገበያ ደግሞ የራሱ ትልቅ ችግር አለው። እሱም ችግር ምንድን ነው? ህዝብን ያራርቃል፣ ህብረተሰቦችን ይለያያል፣ የነበረን ግንኙነትን ይሰባብራል። ገበያ ሲባል ያንን ነው የሚያደርገው። ምክንያቱም በገበያው ስለምትተማመን፣ ሄጄ ሸጬ እናደርጋለሁ ብለህ ስለምትተማመን፣ ከጎረቤትህ ጋራ ያለውን ንብረት፣ ከጎረቤትህ ጋራ ያለውን ህብረት፣ ከሌላ ከተማ ሰው ጋር ያለውን ግንኙነት በሙሉ ታጠፋዋለህ፣ ያጠፋል። ምዕራባውያን ይሄ ነው የሆነባቸው። በገበያ ያላቸው እምነት ታላቅ ስለሆነ ወደ እኛም እየወረወሩ ገበያ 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 የሚሉት የለመዱት ባህላቸው ስለሆነ የእነሱም ባህል ነው ወደኛ እንድንቀበለው ያደረጉ። የእኛ ባህል በመተባበር ላይ የተመሰረተ ነበረ። የእኛ ባህል አንዱ አንዱን በመርዳት ላይ የተመሰረተ ነበረ። የእኛ ባህል ከአንዱ ጋር ተለዋውጠህ የምትኖርበት የባህል ነበረ። ገበያ እየጠነከረ ሲሄድ ያንን ሁሉ ያፈርሰዋል። እና ብዙ ኢኮኖሚስቶች ይህንን ለመቀበል አይፈልጉም። ምክንያቱም ገበያ ዋናው ምሰሶ ስለሆነ የሚያስቡት ነገር፣ የሚያልሙት ነገር፣ ሞዴላቸው በሙሉ በገበያ ላይ የተመሰረተ ስለሆነ እና ከጥቅሙ ጋራ ጉዳቱን መታየት አለበት ለማለት ፈልጌ ነው። ሶስተኛው ነገር ገበያ ገበያ ሲባል ገበያ ራሱ የፖለቲካ ፍጥረት ነው። ምክንያቱም ገበያ ማለት መለዋወጥ ማለት ነው። ያ የመለዋወጥ ደግሞ የራሱ ስርዓት አለው፣ የራሱ ባህሪ አለው። ያ መለዋወጡ ራሱ ያንን ባህሪና ስርዓት የፈጠረው የፖለቲካ ልውውጥ ነው፣ የፖለቲካ ሰጥቶ መቀበል ነው። እና ገበያ ከፖለቲካ ሊለይ አይችልም። አንድ ነገር ታስታውስ እንደሆነ ያመኑት፣ ጠቅላይ ሚኒስቴሩ ያመነው ባንኮች ዘራፊ ሆኑ ብሏል። እኛ ስንነጋገርበት የነበረው አንዱ topic እሱ ነበር። አንከር ሚዲያ ላይ ወጥቼ በዚህ ጉዳይ ተናግሬያለሁ። ባንኮቹ እየዘረፉ ነው፣ ባንኮቹ ሀብታም እየሆኑ፣ እንዳውም የተለቀሙ የተመረጡ ባንኮች ናቸው እየሰሩ ያሉት ብዬ ተናግሬያለሁ ከአሁን በፊት። ራሳቸው አሁን ማመናቸው በጣም ነው የገረመኝ። መገረም የለብኝም። ለዛች ሲሉ በዚች ላይ ትንሽ እውነት ተናገሩ ለማለት ደፍራለሁኝ። እና የገበያ ስርዓት ሁሉም እንደ ህግ፣ ህግ እንደ ምስል እንደሚሰጠው አይኑን ጨፍኖ የሚሄድ መሆን አለበት ገበያ ሲባል እንጂ አንዱ ጥቆማ የተሰጠው አስቀድሞ የሚያቅ እና ከአንተ advantage ለመውሰድ የሚፈልግ የሚሆንበት ስርዓት ከተፈጠረ የገበያ ጥቅሙ ምንድን ነው? አሁን ለምሳሌ ይሄ በካፒታል ገበያ ላይ ጥቅም አለው። እሱ ለአንድ ሀገር አስፈላጊ ነው። አስፈላጊ የሆነበትም ምክንያት እንደ ምሳሌ ልስጥህ። አዲስ አበባ የነበርኩ ጊዜ አንድ ሰው ቀረብ ብሎኝ የዚህ ባንክ አክሲዮን እየተሸጠ ነው እና የማውቃቸው ሰዎች አሉ፣ ለመግዛት ከፈለክ ተባልኩኝ። ነገሩን እዛው ላይ ላቆመውና እንደዚህ አይነቱን ነገር ሊያቆም ይችላል ይሄ የገበያ፣ የካፒታል ገበያ። ነገር ግን ውስጥ ያለው ሰው፣ ሰራተኛው ወይንም መንግስት ባለስልጣን ይሄን ነገር ካወቀና ራሱ ጥቅሙን የሚያዳብር ከሆነ፣ ሙስና የበዛበት አገር ከሆነ፣ ሙስና ሁሉን ሰው ያጠመደው ከሆነ፣ ገበያው፣ ይሄ የካፒታል ገበያው ጠቃሚነቱ ለሀብታሞችና ግንኙነት ላላቸው፣ ፓርቲ ላይ ለሚጋበዙ ወይንም ደግሞ ቦርድ ላይ ለተቀመጡ ሰዎች፣ ለባንኮች እና ለትልልቅ ኃላፊዎች እንጂ ለተራው ሰው ለእንደኔ አይነቱ የሚጠቅም አይደለም፣ ሊጠቅም አይችልም። እኔ የአማዞን share አለኝ። Okay፣ አማዞን ትልቅ ኩባንያ ነው። የኔ share ሰውየው ባለቤቱ እና ሀብታሞች ካሏቸው share ኦች ምንም እንደ ጥቂት እንትን ልትታይ አትችልም። ነገር ግን አሁን እንደዘፈንኩት share አለኝ ብዬ ለመናገር እችላለሁ። Okay፣ ግን የኔ share ዋጋ የሌለው፣ ምንም ምንም ቦታ ሊደርስ የማይችል፣ ቅንጣት የማታክል በእነሱ ሲወዳደር ማለት ነው። እና እንደዛ አይነት ሁኔታ ሊፈጠር ይችላል። ጥቅሙ ግን ያው እንደኔ አይነቱ ሄዶ ገዝቻለሁ ለማለት እና ለመናገር ይችላል። እና ፖለቲካና ገበያ የተገናኙት በዚህ አይነት ነው። በዚህ አይነት መንገድ ነው መታየት ያለባቸው። ትንሽ critically ማሰብ ይኖርብናል እንዴት እንደተጣመሩ ለማለት ፈልጌ ነው።
እሺ፣ አመሰግናለሁ። አሁን ያው አጭር ጊዜ ሰጥተህ ከዚህ በፊት ለ IMF ላይ፣ በ IMF እና በኢትዮጵያ ግንኙነት ላይ አንዳንድ information ሰጥተን ነበር እና በአሁኑ ሰዓት ወደኋላ ስትመለከተው ምን ላይ ይገኛል?
በጣም ጥሩ ጥያቄ። ይሄም አመሰግናለሁ። በዚህ ጉዳይ ላይ ተነጋግረን ነበረ። ያልናቸውም ነገሮች ነበሩ። ብዙ ችግሮች ይገጥማሉ፣ እነኚህ ችግሮች መፈታት አለባቸው ብለን ነበር። አሁን እንደ update ለማድረግ ያህል አሁን ምን 3 ወር ገደማ የሆነው ይመስለኛል ይሄ ነገር አስተካክለናል ብለው ካሉ፣ አሁን በቅርቡ IMF አንድ 90 ገጽ የሆነ፣ እኔ በበኩሌ ማስተባበያ እለዋለሁኝ፣ ማስተባበያ ያወጣ ይመስለኛል። መሰረታዊ የሆኑ ነገሮችን እዛ ላይ ጠቅሟል። በሁሉም ነገር ላይ መናገር አንችልም። ነገር ግን ሁለት ነገሮችን ጠቅሷል። አንደኛው ይሄ መንግስት አቅም ያለው አይመስለንም፣ ምናልባትም ችግር ሊኖርበት ይችላል፣ implement ማድረግ ይችላሉ ወይ የሚል ጥያቄ አንስቷል። ይሄንንም ከአሁን በፊት ጠቅሰናቸው ነበር። አቅም አላቸው ወይ? Capacity አላቸው ወይ? IMF ራሱ ይሄን ነገር ትንሽ እየመረመረ ሲሄድ፣ አካሄዱን እያየ ሲሄድ፣ በየቦታው ሱቅ በተዘጋ ቁጥር ጠመንጃ አንስተው ሰውን በማስደንገጥ፣ ከዚያም በላይ ደግሞ በማስፈራራት እየሰሩ መሄዱ ራሱ አቅማቸው የተወሰነ መሆኑን፣ ህዝቡ ያልተቀበለው መሆኑን፣ ከዚያም በላይ ደግሞ እንዳሰቡት ይበሉ እንጂ እነሱ እንዳሰቡት እንዳልሆነ የሚያሳይ ጭምጭምታ እየሰጠ ነው IMF ራሱ በችሎታቸው የተነሳ ወይንም ደግሞ አቅም በማነስ የተነሳ። ሁለተኛው inflation ላይ ችግር ያለ ይመስለናል፣ ለመቆጣጠር የሚችሉት አይመስለንም እና ይሄ ነገር በደንብ implemented ካልሆነ inflation ወይንም የዋጋ ንረት እየጨመረ ይሄዳል እና በዚህ ላይ ጥንቃቄ መደረግ አለበት የሚል paragraph ኦች አስቀምጠዋል። IMF አንድን ሀገር በይፋ ወይንም ደግሞ publicly እንትን አይልም፣ አይገስጽም። አብረው መስራት ያለባቸው ስለሆነ ከዚያም በላይ ደግሞ የፖለቲካና የ diplomatic ስራም እየሰሩ እኮ ነው። IMF ራሱ ዝም ብሎ የገንዘብ ድርጅት ብቻ አይደለም፣ የፖለቲካም ድርጅት ነው። እና ይሄንን እነኝን ሁለቱን ነገሮች ጠቅሰው ማስረጃ በማውጣታቸው ወይንም ደግሞ መልእክት መስጠታቸው ትንሽ የኢትዮጵያን መንግስት ሊያሳስበው ይገባል። በስራው አካሄድ፣ በችሎታቸውና ወደፊት ስለታሰበው ነገር ማሰብ ይገባዋል። ሌላ IMF የተናገረው ነገር በፊት ታስታውስ እንደሆነ ብዙ ታክስ መሰብሰብ አለባቸው ብሎ ነበር እና አዳዲስ ታክሶች፣ ብዙ የተፈጠሩ ታክሶች አሉ። እነሱም ላይ ተናግረን ነበር በፊት። ያንን ያህል ታክስ ግን ለመሰብሰብ ችሎታ ያላቸው አልመሰለውም IMF። ጠቅላይ ሚኒስቴሩ ብዙ ታክስ ሰብስበናል፣ ቁጥሩን ይዤው ነበረ፣ አሁን ትንሽ አምልጦኛል፣ ከፍ ያለ ቁጥር ይዘናል ብለው ነበር። ነገር ግን ይሄ በቂ አይደለም። ብዙዎች ሀገሮች ወደ 10% ገደማ ናቸው፣ እኛ ወደ 8% ብቻ ነን ብለዋል። ይሄንን ግን ሲሉ መታየት ያለበት ብዙ ገንዘብ ለመሰብሰብ በታክስ የተነሳ ወይም በሌሎች ልዩ ልዩ ነገሮች የተነሳ ብዙ ገንዘብ ለመሰብሰብ ከሰው ኪስ ገንዘብ ማውጣት አለበት። ገንዘብ ስትሰበስብ ከሰው፣ ከሸማቹ ላይ፣ ከህዝቡ ላይ ከኪሱ እያወጣህ ነው ማለት ነው። እና ከኪሱ እያወጣህ ገንዘብ ከሰበሰብክ አንተ እጅ ሆነ እንጂ እሱ እጅ የለም ማለት ነው። ከእንግዲህ ወዲያ ሊገዛ የነበረውን አይገዛም። ፍጆት ላይ ሊያጠፋው የነበረውን አያደርግም። ያ ካልሆነ ደግሞ ኢኮኖሚው እየቀነሰ ነው የሚሄደው። ሰው ካልሸመተ፣ ሰው ካልገዛ፣ ሰው ካልሸጠ ኢኮኖሚው እየደከመ ነው የሚሄደው እና ችግር ላይ የሚገቡ ይመስለኛል። IMF ን ይህን ያየ ይመስለኛል። ነገር ግን በቃላት መልካም መልካም ቃላት ተጠቅመዋል። ይሄ የዲፕሎማሲ ስራ ነው፣ የእነሱ የዲፕሎማሲ ስራ ነው እንጂ እውነትስ ኢኮኖሚው በደህና መንገድ እየሄደ ነው ብለው አይመስለኝም በእኔ አስተሳሰብ። እና የ3 ወር ሪፖርት ነው የሰጡት። ወደፊት እንግዲህ በሂደት እናየዋለን። እኛ ስህተት ከሆን እሰየ፣ እኛ ተሳስተን ከሆን እሰየው፣ በጣም ነው ደስ የሚለን ስለ ኢትዮጵያ። ካልሆነ ደግሞ ይኸው ማስረጃውን እያቀረብን ምክር እንሰጣለን። አንዳንዱ ምክር የተቀበሉት ይመስለኛል፣ እኔ እንደማስበው አንዳንዱን ነገር የተቀበሉት ይመስለኛል። እና ለአንድ ጓደኛ ስጽፍለት እነሱም እኮ እያመኑ ነው የተናገርነውን ነገር እያልኩ ስለው ነበረ በቅርቡ። ስለዚህ አመሰግናለሁ ስለ ጥያቄው።
እሺ፣ እንግዲህ አሁን ሌላው በዓለም አቀፍ ደረጃ እንግዲህ ያሉትን የሀገራትን የኑሮ ሁኔታ፣ የኢኮኖሚ ሁኔታን እየገመገሙ አንዳንድ መመዘኛዎችን እያዩ የሚያቀርቡ ጥናቶች አሉ። ከነሱ ውስጥ እንግዲህ አንዱ እንደ Legatum Index እና International Multidimensional Index በተመለከተ ነው። ስለ እነሱ እስቲ አንድ ነገር ብትለን እና ከዛ አያይዘን ሀገራችን ሁኔታ ላይ ያሉትንም ነገር ብታካፍለን።
እሺ። በጥናቶቹ ወይንም ደግሞ እነኚህ መረጃዎች index ኦች መሰረት አንድ አዲስ የወጣ Multidimensional Poverty Index የሚል በ United Nations እና በሌላ organization የወጣ አዲስ መረጃ አለ። የድሮው መረጃ እና የድሮው index ድህነትን ለማሳየት የሚጠቀምበት መንገድ አንድ ሰው ምን ያህል ገንዘብ፣ ምን ያህል income ወይንም ደግሞ ገቢ ነበረው በሚል ላይ የተመሰረተ ነበረ። በእንግሊዝኛ በምን ያህል income፣ በ income መሰረት ላይ ያገኘው income ምን ያህል ነው ወይንም ገቢው በምን ላይ የተወሰነ ነበር። ሁሉም ነገር እዛ ላይ የተገናኘ ነው። በቀን 9 ብር፣ በቀን 90 ሳንቲም ወይንም 1 ብር ወይንም 1 ብር ከ90 ሳንቲም ካገኘ ያንን እንደ ደረጃ አድርጎ መልካም ነው፣ ድሃ አይደለም፣ ድሃ ነው የሚልበት የሚወስንበት ነበር። ለብዙ ጊዜ ይህን ተጠቅሞ ነበረ። United Nations ም ተጠቅሞበት ነበረ። IMF ራሱ ይጠቀምበት ነበር። World Bank ራሱ ይጠቀምበት ነበር። አሁን ግን እነሱም ራሳቸው ትምህርታቸውን ተምረው፣ እነዚህን የሚሰሩት ሰዎች ማለት ነው፣ ያንን አሻሽለው Multidimensional International Poverty Index የሚባል በጣም በተሻሻለ መንገድ አቅርበውታል። እንዴት ነው የተሻሻለው? በገቢ ላይ የተመሰረተ index ብቻ ሳይሆን ይሄ የሚጠቀልለው የሚጨምረው ተማሪዎች ትምህርት ቤት ይሄዳሉ ወይ? ቀን ምሳ ይበላሉ ወይ? ቁርስ ይበላሉ? ምግብ አላቸው ወይ? Nutrition ያገኛሉ ወይ? ሰላምና መረጋጋት አለ ወይ በሰፈራቸው የሚለውን ነገር በሙሉ ይጨምራል። የሰዎች ኑሮ እንዴት ነው? የጤናቸው ጉዳይ እንዴት ነው? ከዚያም በላይ ደግሞ የአካባቢያቸው ጉዳይ እንዴት ነው የሚሉትን ነገሮች ጨምሮ በጣም በተሻሻለ መንገድ አቅርቦታል። እኔ እንዳውም ሌላ ስም ሰጥቼዋለሁ። Multidimensional International Poverty Index ሳይሆን የሰዎች የግል ሰዎች index ብየዋለሁ። ለምን? የግል ሰው ላይ ልቡን የሰነዘረ ወይንም ደግሞ ያተኮረ index ስለሆነ ነው። እና በዚህ ደረጃ በፊተኛው ደረጃ ኢትዮጵያ ውስጥ ወደ 39% poverty index ያለው፣ 39% ያህል ሰዎች ድህነት ውስጥ አሉ ያለው፣ አሁን በተሻሻለው index ሲታይ ሌሎችንም ነገሮች፣ የሚጠጡት ውሃ አለ፣ የሚያበሩት መብራት አለ፣ ንጽህናቸው እንዴት፣ ይህን ሁሉ የሚጨምረውን index አጠቃሎ ኢትዮጵያ ውስጥ 72% ህዝብ ድህነት ውስጥ ነው ያለው ብሎ አሳይቷል። ይሄ ለኢትዮጵያ ብቻ የተዘጋጀ አይደለም። በሁሉም ሀገር ላይ በዚሁ መሰረት index ኡ የሚያሳየው መረጃ ነው። እና የኢትዮጵያ ህዝብ ከድህነት ሊወጣ ይቅርና በበለጠ ወደ ድህነት ውስጥ እየገባ ነው ያለው። እና ይሄ አደገ ኢኮኖሚ ምናምን የሚባለው ነገር የቁጥር ነገር፣ ቁጥርን እየደባበቁ እየፈጠሩ የሚያቀርቡት እንጂ በኑሮው ላይ የተመሰረተ እድገት አይደለም። ኢትዮጵያ ውስጥ በኑሮዬ አድጌያለሁ ብሎ የሚሉ በእጅ የሚቆጠሩ ሰዎች ናቸው። እነኚህም oligarchs እየተፈጠረ ነው። ሀብት ከአንድ ወደ አንዱ እየተላለፈ ነው ያለው እና እነሱ ሰዎች ሊጠቀሙ ይችላሉ። ማንም አይሆንም አይደለም። የእኔ ትኩረት በመላው ኢትዮጵያዊ ነው። በመላው ኢትዮጵያዊ ሲታይ የኢትዮጵያ ሕዝብ የበለጠ እየደህየ፣ ቁጥሩም ይኸው በማስረጃ ተቀምጧል። 72% የኢትዮጵያ ሕዝብ ከ120 ሚሊዮን ሕዝብ፣ ወደ 80 ምናምን ማለት ነው፣ ሚሊዮን ሕዝብ ማለት ነው፣ ድሃ ነው፣ ድህነት ውስጥ ነው ያለው። የቀን ኑሮውን በደንብ የተከማቸለት አይደለም ብሎ አስቀምጦታል። እና እኔ በዛ ነው የምመራው። ይሄ ያደገ በሚለው አይደለም። አዎ፣ ምናልባት አዳዲስ መኪና መንገድ ላይ ይታይ ይሆናል አዲስ አበባ ውስጥ። ወጣ ሲባል ግን እንዳውም እዛውም አዲስ አበባ ራሱ ሰው የሚበላው በቂ ምግብ ያለው አይመስልም እና በዛ መንገድ ነው የምንሄደው። ሁለተኛው ደግሞ ይሄ በፊትም የነበረ index ነው። ይሄ index በጣም በጣም በሚያስገርም ሁኔታ ይሄ እንደምታየው ወንድሜ አንተም ፊት አስቀምጠኸዋል። 167 አገሮችን በዓለም ላይ ይወስድና እያንዳንዱን ሀገር በልዩ ልዩ ነገሮች ላይ ያስቀምጣቸዋል። በዚህ ጉዳይ ስንተኛ ናቸው፣ rank ያደርጋቸዋል ወይንም ደረጃ ይሰጣቸዋል። ይህም index Legatum Prosperity Index ይባላል። ይሄ የ Prosperity Party member ኦች ይሄንን ካላወቃችሁ ፓርቲ ኃላፊነታችሁ ትንሽ ችግር ውስጥ ገብቷል ማለት ነው። Prosperity ሲባል ሌላ index አለው እና Prosperity Index ኢትዮጵያን ከ167 ሀገሮች 150ኛ አድርጎ ያስቀምጣታል። 153ኛ ይቅርታ አድርጎ ያስቀምጣታል።
ከ167 አገሮች 153ኛ። ከአፍሪካ ውስጥ ከ38 አገሮች ኋላ ነች ኢትዮጵያ። ከ38 አገሮች ኋላ በዚህ index ሲታይ። እነኚህ index ኦች 12 ዋና ዋና ነገሮችን ይዟል። አንደኛው safety and security ወይንም ደግሞ በደህንነትና በጤና በ security መንገድ ሲታይ፣ ሁለተኛ በ personal freedom በነፃነት፣ personal freedom የግለሰብ የግል ነፃነትን በተመለከተ፣ ሶስተኛ governance በሚለው ገደማ የአስተዳደር ምሰሶዎች ይባላሉ እነኝም። አራተኛው social capital በሚል ወይንም ደግሞ ማህበራዊ ካፒታል በሚል ላይ፣ አምስተኛ investment environment ይላል። አሁን ጠቅላይ ሚኒስቴሩ invest አድርጉ፣ በ investment environment ወይንም ኢንቨስትመንት ከውጭ ለመምጣት የሚቻልበት፣ ውስጥም ያሉት ሰዎች እንዴት invest ለማድረግ እንደሚችሉ rank ያደርጋቸዋል ወይንም ደግሞ ደረጃ ይሰጣቸዋል። ስድስተኛ enterprise conditions ወይንም የድርጅት ሁኔታዎች፣ የድርጅቶች ሁኔታዎች ኢትዮጵያ ውስጥ። ሰባተኛ infrastructure ይለዋል። Infrastructure የመሰረተ ልማትና የገበያ መዳረሻዎች በሚል ደረጃ ይሰጣታል ኢትዮጵያን። ስምንተኛ economic quality፣ economic quality የኢኮኖሚው ጥራት። በጥራት ላይ ጠቅላይ ሚኒስትሩም ራሳቸው ባቀረቡት ሪፖርት በጥራት ላይ ብዙ ችግር አለብን ብለው ነበር እና በቁጥሩ እናየዋለን ትንሽ ቆይተን። ዘጠነኛ living conditions ይላል። በ living condition ወይንም የኑሮ ሁኔታዎች፣ እኔ ብዙ የማተኩረው በኑሮ ሁኔታዎች ነው እና የኑሮ ሁኔታ የህዝቡ ካልተለወጠ በስተቀር ሌላውን ታሪክ ለመስማት ብዙም ጊዜ የለኝም እንደማለት ለማለት ደፍራለሁ አንዳንድ ቀን። 10ኛ በጤንነት health፣ በጤና ጉዳዮች ላይ፣ 11ኛ በትምህርትና በትምህርት ተቋሙ፣ በትምህርት ተቋሞች አሉ ኢትዮጵያ ውስጥ፣ በዛ ላይ የተመሰረተ በጣም በሚያሳዝን ሁኔታ አስቀምጦታል። ቁጥሩን እነግራችኋለሁ አሁን። Natural environment ወይንም ደግሞ የተፈጥሮ አካባቢ በሚል ያስቀመጠው አለ። ወደኋላ ልመለስና በ safety and security ወይ በደህንነትና በጥበቃ ከ167 150ኛ ነች ኢትዮጵያ። በግል ነፃነት የተነሳ 138ኛ፣ በአስተዳደር ምሰሶ ወይንም በአስተዳደር ጉዳይ ሀገሪቱን የማስተዳደር ሁኔታ governance ይባላል 116ኛ፣ ማህበራዊ ካፒታልን በተመለከተ 106ኛ፣ በኢንቨስትመንትን በተመለከተ 155ኛ፣ የድርጅት ሁኔታዎች ድርጅቶችን enterprises ማለት ነው፣ በእነሱ ሁኔታ 130ኛ፣ በመሰረተ ልማትና የገበያ መዳረሻ በሚለው ላይ 160ኛ፣ ከ167 ሀገሮች 160ኛ። Economy quality ወይንም ደግሞ ቅድም ያልኩት የኢኮኖሚው ጥራትና quality ው 115ኛ፣ በኑሮ ሁኔታዎች 146ኛ፣ በጤና ጉዳዮች 122ኛ፣ በትምህርትና በትምህርት ተቋማት 149ኛ፣ በጣም በሚያሳዝን ሁኔታ። እና በተፈጥሮ አካባቢ በትልቅ ደረጃ ያለው ካልን ይሄ ነው፣ 108ኛ ከእንትን ቀጥሎ፣ ከማህበራዊ ካፒታል ቀጥሎ። የማህበራዊ ካፒታል ነገር እንዲሁ በቀላል ማየት የለብንም። ኢትዮጵያውያኖች ርህሩሆች ነን፣ ቸሮች ነን፣ ተደጋጋፊ ነን፣ ሰላምተኞች ነን፣ ተቀባዮች ነን። አብሮ መኖር የምንችል ነበር ፖለቲከኞች እስከገቡብን ድረስ። አሁንም ያ ያሳያል። ኢትዮጵያ ውስጥ ተስፋ አለን። ተስፋ ያለው ነገር ነው። 106ኛ ብንሆንም ተስፋ ያለው ትልቁ በደንብ አለን የምንለው ነገር ማህበራዊ ካፒታል ነው። ከዓለም ውስጥ 106ኛ ብንሆንም እና ተስፋ አለን። የኢትዮጵያ ተስፋ ያላት ሀገር ነች በዚህ በኩል ሲታይ። እና ቅድም ስለ ገበያ ስናገር ነካክቸው ነበረ። ገበያ ሰውን ያራርቃል፣ ብዬ ተናግሬያለሁ። አሁንም ይሄም ሊደግፍ ይችላል። በትምህርት በኩል እና በትምህርት ተቋም 149ኛ ብዙ ልዩ የተለያዩ ነገሮች አሉ። በዛ ስር ራሱ ብዙ ነገሮች አሉት። ልጆች ትምህርት ቤት መሄድ ይችላሉ ወይ? Nutrition አላቸው ወይ? ርቀቱ ትምህርት ቤቱ ምን ያህል ነው ከሚኖሩበት ቦታ? ምግብ ብቻ ሳይሆን የሚጠጡት፣ የሚሄዱበት መንገድ እንዴት ነው የሚለውን ሁሉ አንድ ላይ አጣምሮ 149ኛ ከ167 አገሮች ላይ አስቀምጧታል። በጣም የሚያሳዝነኝ እኔ በእኔ ህይወት ይህንን ማየቴ በጣም ያሳዘነኝ ከ African ሀገሮች ከ38 አገሮች በታች፣ አፍሪካ 53 ሀገሮች ነው ያሉት። አሁን 54 ሊሆን ነው መሰለኝ። 53 ሀገሮች ነው ያሉት። ከነኛ 38 አገሮች በታች ነው ያለነው እና ይሄ በጣም የሚያሳዝን ነው። ይህንም የሆነበት ምክንያት ብዙ ነገሮች አሉ። ብዙ መነጋገር እንችላለን። ነገር ግን ኢትዮጵያውያኖችን ሳይ በጠቅላላው በ administration የሚያምኑ ናቸው። አንድ ሰው ስልጣን ስትሰጠው desk ኡ ላይ ቁጭ ብሎ ያችን ነገር ወደዚህ መውሰድ፣ ወደዛ መውሰድ፣ ወረቀቷን ማስተላለፍ ምናምን ነው። በጣም በዚህ እንትን ያልነን የረቀቅን ልንሆን እንችላለን። ኢትዮጵያ ግን የሚያስፈልጋት managers ነው። Manage ማድረግ የሚችሉ። ለምን manage ማድረግ የሚችሉ vision አላቸው። ያንን vision ህዝብን ማሳመን የሚችሉ ናቸው። Manage ማድረግ የሚችሉ እና ከ administrative state ወደ management state ብንገባ ጠቃሚነት ይኖረዋል እና እንደዚህ አይነቱንም index ሊያሻሽለው ይችላል። ይሄ index የ2023 ነው። የ2024 አሁን በቅርቡ ይወጣል። የዛን ጊዜ ደግሞ ሪፖርት እናደርጋለን ብዬ ለማለት ነው የፈለግኩት።
Yeah፣ እዚህ ጋር ፕሮፌሰር ወደ መጨረሻው ጥያቄ ከመሄዴ በፊት እንዲሁ እይታን ስለፈለግኩ ነው። የሁሉ ጥሩ ነገሮች democratic institute ከሌለ ምን ይጠቅማል? እንዴት ልንጠቀም እንችላለን?
አዎ፣ ይሄ ዋናው ችግራችን ይሄ እኮ ነው። እነኚህም ቁጥሮች ወደ ታች የወረዱበት ምክንያት ወይንም ደግሞ 150ኛ ከ167 ውስጥ የሚለው እነኚህን ነገሮች በሙሉ ባይጠቅሳቸውም ያለ እነኚህ ያለ ሰላምና ያለ መረጋጋት ኢትዮጵያ ወደፊት ልትራመድ የምትችልበት ምንም መንገድ የለም። አይተነዋል። 50 ዓመት ሙሉ አይተናል። አሁን 50 ዓመት ካየኸው አንድ ነገር ማስረጃው እየቀረበልህ እየቀረበልህ በየጊዜው በየዓመቱ እየቀረበልህ ለ50 ዓመት እምቢ ያልከውን መለወጥ ካልቻልክ ወደፊት ደግሞ 50 ዓመት ትቀጥላለህ ማለት ነው። እና እነኛ ነገሮች ካልተለወጡ በስተቀር መሄጃችን በጣም አስቸጋሪ ይሆናል። በጣም በሚያስቸግር ሁኔታ ላይ ነው ኢትዮጵያ ያለችው። እንዳልኩት የኢትዮጵያን ኢኮኖሚ መምራት፣ የማንኛውንም ኢኮኖሚ መምራት ልክ መኪና እንደ መንዳት ነው። እየፈጠነ ሲሄድ አታውቀውም፣ እንዳውም መምራትህንም አታውቀውም። ቀስ እያለ እየደከመ መኪናው ሲሄድ ግን መወላገድ ትጀምራለህ። ማንም መኪና የሚነዳ ይህን ያውቀዋል። የኢትዮጵያ ኢኮኖሚ በጣም መግፋት ወደፊት አቅቶት እንደዚህ እየተላመደ ነው እና አንድ ነገር ባደረጉ ቁጥር ደስ የሚላቸው አሉ። ይሄ ቁጥሩ እያደገ ሲሄድ አንሳሳት። ከባዶ ጀምረህ ወደ ላይ ስትወጣ ቁጥሩ እያደገ እያደገ ነው የሚሄደው። ከአንድ ወደ ሁለት ስትሄድ 100% እኮ ነው። አየህ፣ 100%። ከሁለት ወደ ሶስት ስትሄድ ግን እየቀነሰ እየቀነሰ ነው የሚሄደው እና ይሄንን ማወቅ አለብን። ህዝባችንን በዚህ ማወናበድ አንችልም እና ታማኝነት ያለበት ሀገር ስላልሆነ እኔም የምለው ሌሎችም የሚሉት ዘልቀው አይቀመጡም፣ ዘልቀው አይሄዱም። በኢትዮጵያዊነታችን ትንሽ ጥርጣሬ ያለብን ጥሩ ነገር ነው። እሱ ነፃነታችንን የሰጠን ጥርጣሬነት ነው፣ ጠቃሚነት አለው። ነገር ግን በእውቀትና በምርምር በኩል ጥርጣሬነታችን ከሁሉም ሰው እያዳመጥን ወደፊት መሄድ መቻል አለብን ባይ ነኝ።
እሺ፣ በጣም ጥሩ ነው። እንግዲህ በአጠቃላይ ወደ ማጠቃለያው እየገባን ነው። እግረ መንገድህን እስቲ እንግዲህ ደግሞ ወደ ዲያስፖራው ዞር በልና እንዴት ነው አጠቃላይ ዲያስፖራውን ወይም ደግሞ አማራ አድርጎ ራሱ የሚቆጥረውም ክፍል በውጭ ያለው እንዴት እየገመገምከው ነው? እንዲሁም እግረ መንገዳችን በዛ ብንዘጋ።
አመሰግናለሁ ይህን ጥያቄ ስለጠየቀኝ። ለምን ቢባል የአማራ ጉዳይ የኢትዮጵያ ጉዳይ ነው። የአማራ ጉዳይ ደግሞ የሁላችንም ጉዳይ ነው። ምንም ወደኋላ ወደፊት የምንልበት ምክንያት ምንም ምንም የለም፣ እንዲሁ ወገንተኛ ለመሆን ካልፈለግን በስተቀር። በእኔ ክትትል እየተከታተልኩት ያለሁት በዳያስፖራ ውስጥ ብዙ ለውጦች እያየሁ ነው። ችግሮች ቢኖሩ ብዙ ለውጦች እያየሁ ነው። ለውጦቹ ምን አይነቶች ናቸው? አንደኛ ወጣቱ ከሽማግሌው ጋር ለመስራት ዝግጁ ነው። ሽማግሌው experience እና እውቀት ይዞ ይመጣል፣ ወይንም experience ይዞ ይመጣል። ወጣቱ ደግሞ ጉልበትና አቅም፣ መፈተሽ እና ተደማጭነትን ስለሚፈልግ ብዙ ለመማር ይፈልጋል። እና እነኚህ በእኔ አስተሳሰብ እነኚህ እየተጣመሩ ነው ያሉት። እና በምከታተላቸው ነገሮች በሙሉ ወጣቱ ብዙ አስተዋጽኦ እያደረገ ነው። እንዳንሞኝ በዚህ ብዙ አስተዋጽኦ እያደረጉ ነው። አንዳንዶቹ አስተሳሰባቸው በጣም ከፍተኛ፣ በጣም የላቀ፣ ረቂቅ የሆነ አስተሳሰብ አላቸው። የሚፈልጉት ምንድን ነው? ተደማጭነትን ነው። እና በፊት የነበሩ እንደኔ አይነት ሰዎች በፊት ፖለቲካ ውስጥ ወይንም ደግሞ እንደዚህ አይነት ሁኔታ ውስጥ ባንኖርም አሁን በአማራ ጉዳይ ሁላችንንም ያገባናል ብለን ስላልን እንከታተለዋለን ይሄንን ነገር። እና ምን እየሆነ ነው? በየቦታው ብዙ ስራ አለ። ብዙ እንቅልፉን እየተወ ከሀገር ለሀገር በቴክኖሎጂ እየተገናኘ የሀገራችን ሁኔታ እንዴት ነው፣ የአማራ ሁኔታ እንዴት ነው እያለ እየተገናኘ ነው፣ መፍትሄም እያቀረበ ነው። በዚህ መሰረት ብዙ ጥናቶች ተደርገው የአማራ ጉባኤ የሚባል እንደምታውቀው ስብሰባ ተደርጎ October ውስጥ እነኛ ስብሰባ ላይ ውሳኔዎች ተደርገው ከዚያም በላይ ደግሞ የተጠኑ ጽሁፎች በደንብ ተደምጠው ወይንም ደግሞ ሰው ተመካክሮባቸው አሁን እነኛን ወደ action ለማስገባት ወይንም ደግሞ implement ለማድረግ እየተሰራ ነው ያለው። ይህን ለማድረግ የሚጥሩ ሰዎች ስማቸውን መጥቀስ አያስፈልግም፣ ግን ከየዘርፉ የመጡ ናቸው። Surgeon የሆኑ ሰዎች አሉ፣ ጠበቃ የሆኑ ሰዎች አሉ፣ ኢንጂነሮች አሉ፣ ኢኮኖሚስቶች አሉ፣ ሶሲዮሎጂስቶች አሉ። የሌለ ዲስፕሊን አላቅም። በየቦታው ብዙ ብዙ ሰዎች እየሰሩ ነው ያሉት። ከሚሰሩትም ስራ እንዴት ነው ሀገራችንን የምንረዳው፣ እንዴት ነው ደግሞ በተለይ የአማራን ነገር የምንይዘው፣ በምንስ አይነት መንገድ ነው ወደፊት ለመግፋት የሚቻለው የሚለውን በጥንታኔ በጥሩ ትንታኔ የተያዘ በእውቀት ላይ የተመሰረተ ስራ እየተሰራ ነው ያለው። ከስብሰባ በኋላ፣ የአማራ ጉባኤ ስብሰባ በኋላ አንዳንድ ውሳኔዎች ስለተደረጉ እነኛ በቀረቡትም ጽሁፎች ላይ አስተያየት ስለተሰጠባቸው እነኛ አስተያየቶች አሁን ተለቅመው በደንብ ተዘጋጅተው ሊሰራጩ እየተዘጋጁ ነው ያሉት። አንድ የተሰራው ነገር ምንድን ነው? በአራት በኩል ትልቅ ሙያዎች ተዳብረው ስራ እየተሰራ ነው። አንዱ resource ን በተመለከተ ጥሩ ስራ እየተሰራ ነው። በዛ በኩል እንዴት ነው resource የሚገኘው? ምክንያቱም ማንኛውም ስራ ያለ resource ለመሰራት ስለማይችል በምን አይነት መንገድ ወደፊት መሄድ ይቻላል የሚል፣ ከአሁን በፊትም የተደረጉ ስህተቶች ስለነበሩ እነኛን ስህተቶች እንዳይደገሙ በምን አይነት መንገድ ነው መሄድ የሚገባው በሚባል coordinate የሚያደርጉ፣ Resource ለማጠራቀም የሚችሉ ወይንም ደግሞ ለመሰብሰብ የሚችሉ ሰዎች፣ ከዚያም በላይ ደግሞ ከ resource ኡ ከተሰበሰበ በኋላ ወይም ከተገኘ በኋላ oversight፣ audit የሚያደርጉና በልዩ ልዩ መንገድ የሚቆጣጠሩ፣ አንዱ ከአንዱ ጋር ሳይደባለቅ ለየብቻው የሆነ ግን oversight ያለው ስራ በዛ በኩል ለመስራት ታስቦ ያ ለህዝቡ ይፋ ይሆናል ብዬ አምናለሁ። በሁለተኛ መንገድ በሚዲያ በኩል ብዙ የተቀነባበረ ስራ አለ። በጣም ጎበዝ የሆኑ ሰዎች በሚዲያ በኩል እየሰሩ ነው። ወደፊት እሱም ውጤቱ ይታያል ብዬ ለመናገር ደፍራለሁ። እኔ እነሱ ተናጋሪ አይደለሁም፣ እኔ ወኪል አይደለሁም። ነገር ግን በምከታተለው ነገር እነኝህን ነገሮች ለመረዳት ችያለሁ። በሶስተኛው በኩል የስዕለ ሂደቱ፣ የአማራ ስዕለ ሂደት እንዴት ነው የሚቀነባበረው? እንዴት ነው የሚሰራው? በምንስ አይነት መንገድ መጠናቀቅ ይችላል? ወይንም ደግሞ በምን አይነት መንገድ መመራት አለበት? ሀሳቦቹ ምንድን ናቸው? Philosophy ው ምንድን ነው የሚለውን ነገር እኔ እንደሚገባኝ በደንብ ተጠንቶ ብዙ እውቀት ያላቸው ሰዎች ተሰብስበው ያንን በጥሩ መልክ አስቀምጠው ወደፊት ለመራመድ እየተዘጋጁ ነው ያሉት። ይህንንም ሲያደርጉ በስዕለ ሂደቱ ላይ በተለይ አለመግባባት ማን ነው ሁሉም ሰው ይግባባል ማለት አይደለም። እንደምታውቀው ጥምረት ለመፍጠር ብዙ ስራ ያስፈልጋል እና ጥምረት ውስጥ ለማስገባት ሁሉንም ሰው በየሀሳቡ በየሀሳቡ ጥምረት ውስጥ ለማስገባት ትልቅ ስራና ትልቅ ደግሞ ትዕግስት ያስፈልጋል። ለምን ቢባል ጥምረት ውስጥ የገባ ሰው፣ ለመግባት የሚፈልግ ሰው በራሱ ሁኔታ ብቻ የሚመራ አይደለም። የሌሎችን ሀሳብ መውሰድ አለበት፣ የሌሎችን ሀሳብ መቀበል አለበት እና ባይፈልገውም አንዳንድ ነገርን እሺ ብሎ መቀበል ስለሚኖርበት፣ አለበለዚያ ጥምረት ውስጥ ሊገባ አይችልም ማለት ነው እኮ። ጥምረት ሲባል ይሄ ነው እንግዲህ፣ coalition ወይንም ጥምረት ሲባል እንደዚህ ነው እና ጥምረት ውስጥ ያለ ሰው ተዝናንቶ አይቀመጥም። ምክንያቱም ብዙ የሚሰራ ስራ ስላለ እና ይሄን ሁሉ አሸንፎ ጥምረቱ መልካም ውጤት እንዲኖረው እና ሌሎች የሚያከራክሩ ነገሮች ቢኖሩ ከጥምረቱ በኋላ ነው የሚሆነው። ምክንያቱም ከዓላማው በኋላ፣ ዓላማው ከተፈጸመ በኋላ ነው የሚያከራክሩ ነገሮችን solve ለማድረግ ወይንም ደግሞ ለማስተካከል የሚደረገው እና በዛ መልክ ነው ጥምረት መስራት የሚቻለው እና ያንን እየተከተሉ ነው እና ይሄ በጣም በጣም አስፈላጊ የሆነ በጣም ግሩም የሆነ አረማመድ ነው። በዚያ በኩል ይሄ ስራ እየተሰራ ነው ያለው እና በመጨረሻም በአራተኛው ዘርፍ ያለው ሁኔታ መልክ እንዲይዝ፣ ምን አይነት ድጋፍ ለመስጠት እንዲቻል፣ እነኝህን ደግሞ የሚያልም ልዩ ቡድን ተቋቁሞ በዛም እየተሰሩ መሆኑን ለመግለጽ አስቸጋሪ አይመስለኝም። እኔ እንደተከታተልኩት በጣም በመልካም ሁኔታ እየሄደ ነው ያለው። ነገ ዛሬ ይሄ ነገር ይፈጸማል ለማለት ያስቸግራል። ምክንያቱም ሰው የሚሰበሰበው፣ የሚመጣው፣ ሀሳቡ የሚፈልቀው ከአውሮፓ፣ ከካናዳ፣ ከ South America፣ ከጃፓን፣ ከየቦታ ነው። እዚህም አሜሪካ ነገር ውስጥ ከሲያትል የማይመጣበት ቦታ የለም እና እነኝን ሁሉ አጣምሮ አንድ ላይ ለመራመድ ፈቃደኝነት አለ። ህዝቡ እያየው ስለሆነ፣ የአማራ ሁኔታ በጣም እያሰጋው ስለሆነ ከእንግዲህ ወዲያ evidence አይፈልግም ወይንም ማስረጃ አይደለም የሚፈልገው፣ እያየው ስለሆነ እና በጥሩ ሁኔታ ላይ ነው ለማለት እችላለሁኝ፣ ደፍራለሁ።
ይህ በጣም እግዚአብሔር ይስጥልኝ ፕሮፌሰር ተሾመ፣ በተለይ ባለው የብሪክስን ጉዳይ ላይ በሚገባ ለሰዎች በቀላሉ ግልጽ ስላደረግክልን፣ እንደዚሁም ሀገራችን በዓለም አቀፍ ደረጃ መመዘኛ ላይ ምን ቦታ ላይ እንዳለች ለማሳየት ሞክረሃል። በመጨረሻም ብዙዎቹ ስንፈልገው መስማት የምንፈልገውን ነገር ይህን ተስፋ ሰጭ የሆነውን መረጃ ስላካፈልከን በጣም ነው የማመሰግነው። ወደፊትም እንደዚሁ በተመሳሳይ ወቅታዊ ሁኔታዎች እየመጣ እንደምታካፍለን ተስፋ አደርጋለሁ። በዚህ በደህና ሁንልኝ። አመሰግናለሁ።
በጣም እኔም በጣም አመሰግናለሁ ስለ እድሉ። ደህና ሁንልኝ።
የኢትዮ ጠያቂ ፕሮግራም ተከታታዮች፣ መቼም በሚገርም ሁኔታ ያሉ ብዙ ትምህርቶችንና መረጃዎችን ያገኘነው ዛሬ። ይህንን ላልሰሙት ሁሉ share በማድረግ information ኑን ለሁሉም እንዲዳረስ የምትችሉትን ያህል ተባበሩ። በሌላ ተመሳሳይ ፕሮግራም እስከምንገናኝ ደህና ሁኑ።